بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على من بعث رحمة للعالمين وعلى آله وصحبه ومن تبعهم بإحسان إلى يوم الدين. اللهم اكتبنا معهم برحمتك يا أرحم الراحمين. አላሁ ዐዘ ወጀል እንግዲህ ይህንን ምድር ካወረደባቸው፣ ካመጣባቸው፣ ከፈጠረባቸው መሰረታዊ ምክንያቶች መካከል አንደኛው ከአላሁ ዐዘ ወጀል ጋር መተዋወቅ ነው። ከአላሁ ዐዘ ወጀል ጋር የሚተዋወቁ ሰዎች አላህ የሚፈልጉትን ነገር በምድር ላይ ያሳካላቸዋል። ከዚህ angle አንጻር ነው ስለ ማንበብ የተወሰነ ነገር ብቻ ነው የምነግራችሁ ኢንሻአላህ። ሁላችሁም እንደምታውቁት ነቢዩ ሰለላሁ ዐለይሂ ወሰለም የሚኖሩበት ዓለም ወይም የኖሩበት የነበረው ዓለም ትክክለኛ ዓለም እንዳልሆነ ገብቷቸዋል። ሰዎች የሚያደርጓቸው ድርጊቶች፣ እንደ ማህበረሰብ የሚፈጸሙ ሁነቶች፣ በህይወት የዕለት ተዕለት እንቅስቃሴ ውስጥ የሚያዩት ፈሳድ በጣም አስቀይሟቸዋል። ስለዚህ መፍትሄ ፍለጋ በግላቸው መንቀሳቀስ ጀምረዋል። ይሄ መፍትሄ ፍለጋ መንቀሳቀሳቸው ደግሞ ውጤት አልባ አልነበረም። አላሁ ዐዘ ወጀል የራሱን ውጤት አምጥቷል። እኽታሩ መን የሻ ነው። አላህ የፈለገውን ሰው ይመርጣል ከሰዎች መካከል። ነቢዩ ሰለላሁ ዐለይሂ ወሰለምን ለዚህ የለውጥ መሳሪያነት ወይም የለውጥ ባለቤትነት መረጣቸው ነቢ ስ ሰለም። እንግዲህ ነቢዩን በዚህ የለውጥ ባለቤትነት ሲመርጣቸው አላሁ ዐዘ ወጀል የለውጥ ሰዎች ሊኖራቸው የሚገባውን ወይም የሚያስፈልጋቸውን ግብአቶች መስጠት ነበረበት። የመጀመሪያው ግብአት አላህ اقرأ باسم ربك الذي خلق، خلق الإنسان من علق، اقرأ وربك الأكرم الذي علم بالقلم، علم الإنسان ما لم يعلم እንዲሆን ፈለገ ማለት ነው። የሰው ልጅ የለውጥ አርአያ ሆኖ ማህበረሰብን ለመቀየር መንቀሳቀስ ከፈለገ፣ የሚያየው ዓለም ችግር እንዳለበት ተረድቶ ለዛ ዓለም ትክክለኛ መፍትሄ ማግኘት ካለበት ሊኖረው የሚገባው የህይወት መስመር ምን መሆን እንዳለበት አላሁ ዐዘ ወጀል ለነቢዩ ሰለላሁ ዐለይሂ ወሰለም አስተማራቸው። አስቡ፣ ከብዙ ዓመታት በኋላ፣ ምናልባትም ከ1400 ዓመታት በኋላ ለሚያወራ ሰው ይህ ሁሉ ትውልድ፣ ይህ ሁሉ ስልጣኔ፣ ይህ ሁሉ ታላላቅ ሰዎች ያለፉበት እምነት የጀመረበት ቋንቋ ምን እንደሆነ ማወቅ በጣም value አለው፣ በጣም ትልቅ ዋጋ አለው። ስለ እስልምና እንድናወራ ያደረገን፣ እኛ ተሰባስበን ትልልቅ ስልጣኔዎች ነበሩን፣ የታሪክ ባለቤት የነበሩ፣ ረጅም ዘመናት የተሻገሩ ሰዎች ነበሩ የምንልበትን ነገር ያናገረንን እውነት ወደኋላ መለስ ብሎ ማወቅና ያ ነጥብ ምን እንደነበረ መረዳት በጣም ትልቅ value አለው። ሁሉም ህዝብ የትላንት ገጽታው ነጸብራቅ ነው። ኢዘን ነቢዩ ሰለላሁ ዐለይሂ ወሰለም መከራው የሚገፈፍበትን ነገር ፈልገዋል። የሚያዩት ዓለም ትክክል እንዳልሆነ ገብቷቸዋል። ይህ ከመከራ የሚመጣ ለውጥ ደግሞ ከፍለጋ በጣም ብዙ ነዘር ከማድረግ፣ ምንድነው ከማየት፣ ከመመራመር፣ ከመፈለግ በኋላ የሚመጣ ለውጥ ደግሞ ባለቤቱን ሀያል ያደርገዋል። ኢዘን አላሁ ዐዘ ወጀል ለነቢዩ ሰለላሁ ዐለይሂ ወሰለም ያሉበት ሁኔታ በጣም አስፈሪ ነው። ምክንያቱም ነቢ ስ ሰለም ከነበሩበት ማህበረሰብ ተነጥለው ብቻቸውን አንድ ዋሻ ውስጥ ነው ያሉት። ወደዚህ ዋሻ በጣም በተደጋጋሚ መመላለስ አብዝተዋል። መፍትሄ ፍለጋ ነው፣ ሌላ ነገር አልነበራቸው። ያ ማህበረሰብ ውስጥ የሚያዩት እውነት፣ የሚዳስሱት ተጨባጭ ትክክል እንዳልሆነ ስለገባቸው እንቅስቃሴያቸው በሙሉ መቀየር እንዳለበት አምነዋል። የመጀመሪያው ነገር ከፈሳዱ ዓለም፣ ችግር አለበት ብለው ካመኑት ዓለም ራስን መነጠል ነው። እነዚህን በኋላ አንድ፣ ሁለት፣ ሶስት፣ አራት ምናምን ብዬ ስነግራችሁ የማመጣው ነጥብ ይሆናል። በማንበብ ሂደት ውስጥ በጣም አስፈላጊ ንቁጣዎች ናቸው እነዚህ። ነብዩ ሰለም በጣም ፈልገዋል ይህ ዓለም እንዲቀየር። መጀመሪያ አውቀዋል ችግር እንዳለበት፣ ይሄ የሚኖሩበት ማህበረሰብ ፍጹም የተበላሸ እንደሆነ፣ ትክክል እንዳልሆነ፣ የሚያዩት፣ የሚሰሙት፣ የሚታየው ነገር በሙሉ አስከፊ እንደሆነ ተረድተዋል። እነዛን መጥቀስ አያስፈልግም፣ የምታውቁት ነገር ነው። ነብዩ ሰለም የነበሩበት የቁረይሽ ማህበረሰብ ጅምለት ያህል ጀዚረቱል አረብያ በጠቅላላ የሚኖርበት ማህበረሰባዊ ስርዓት የተበላሸ ነበር። ጡንቻ ያለው ጡንቻ የሌለውን እንደፈለገ ማድረግ ይችላል። ህግና ስርዓት የሚባል ነገር የለም። እኩልነት የሚባል ታሪክ የለም። የሰው ልጅ ከህግም ከስርዓትም በፊት እኩል አይደለም። ጥቂት የበላዮች፣ በጣም ብዙ የበታቾች ያሉበት ዓለም ነው። አላሁ ዐዘ ወጀል አክብሮ የፈጠረው የሰው ልጅ፣ ወነፈኽቱ ፊህ ሚን ሩሒ ያለው የሰው ልጅ፣ ከዛም መላእክቶች በሙሉ እንዲሰግዱለት ፈቀዑ ለሁ ሳጂዲን ያለለት የሰው ልጅ የማይከበርበት ስርዓት ነው ያለው። በጾታ ሲለይ ሴቶች ከነ ህይወታቸው የሚቀበሩበት ስርዓት፣ አላህ ظل وجهه مسودا وهو كظيم ያለባቸው ሰዎች ፊቶቻቸው ጠቁሮ ሴት ልጅ ሲወለድላቸው የሚቀብሩ ሰዎች ያሉበት ትውልድ ነው።
አራጣ የገንዘብ ስርዓቱ እጅግ በጣም የተበላሸበት usury፣ ሪባ፣ አራጣ ምናምን የምንለው ስርዓት በሙሉ ገዢ የሆነበት፣ በዚህ ምክንያት የተወሰኑ ሰዎች በጡንቻቸው የገንዘብ ጡንቻቸው ይፈረጥማል። በጣም ብዙ ሰዎች ድሆች ይሆናሉ፣ ባሪያ ሆኖ ይሸጣሉ፣ ይገዛሉ። ይሄ ስርዓት ትክክል አይደለም። ይሄ ትክክል አይደለም ብሎ ማመን የመጀመሪያው ነገር ነው። ከዛ ይሄ ትክክል ካልሆነ ዓለም ደግሞ ምንድነው የመለወጥ ያንን ዓለም የመለወጥ ለዛ ለውጥ የመስራት ፍላጎት ማሳደር ደግሞ ሌላ ነጥብ ነው። ነብዩ ሰለላሁ ዐለይሂ ወሰለም ይሄን አድረዋል። ከዛ ራሳቸውን ነጥለዋል ከማህበረሰቡ። في غار حراء ነቢዩ ሰለላሁ ዐለይሂ ወሰለም መመላለስ አብዝተዋል። አላህ ይሄኔ ፈቀድ ተማ የለውጥ ግብአት የምንላቸው ነገሮች መሟላታቸው ሰበተ ማለት ጸና ማለት ነው። ይሄኔ አላህ የእርሱን ዋሂ ማውረድ ጀመረ። ነቢዩ ሰለላሁ ዐለይሂ ወሰለም የምታውቁት ነገር ቢሆንም ማስታወሱ አስፈላጊ ነውና اقرأ باسم ربك الذي خلق ሲወርድ فجاء إلي جبريل عليه السلام፣ ያው ሂካያውን ያወሩት በኋላ ስለሆነ ነው ሐዲሱ። ጅብሪል ዓለይሂ ሰላም መጣና فأخذني فغطني حتى بلغ مني الجهد ይላሉ። أو الجهد በጣም ከፍተኛ ድካም እስከሚሰማኝ ጊዜ ጭብቅ አድርጎ ያዘኝ፣ አፈነኝ፣ ወደ ደረቱ አስጠጋኝ። ከዛ اقرأ አለኝ፣ አንብብ አለኝ። ጉዳዩ ማለቱ ነው ጅብሪል እንዲሁ ዝም ብዬ መጥቼ አንብብ ምናምን አሁን እንደዚህ እንደማወራ ማለት ነው። አንብቡ እሺ አደራችሁ ምናምን እንደምላችሁ አይደለም ነው እንዴ? አይደለም። እንደዛማ ተብሎ ብዙ ጊዜ ተነግሯል። የሚያነብ የለም እንጂ አንብብ ምናምን እንደሚባለው ነገር አይደለም ማለት ነው። አይደለም። فأخذني فغطني حتى بلغ مني الجهد በጣም እስከሚደክመኝ ትንፋሽ እስከሚያጥረኝ እስከሚያንቀጠቅጠኝ ያዘኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። اقرأ አላቸው። ما أنا بقارئ في اللغة العربية ما حرف نفي ናት፣ الميم حرف نفي ናት። ما أنا بقارئ ማለት ነብዩ ሰለላሁ ዐለይሂ ወሰለም የፈለጉት ነገር ምን መሆን ነው? አልቀራም ሊሆን ይችላል አይደል? ቅራም ብትል ያልቀራም ሊሆን ይችላል። አንዳንድ ሰው እንደዛ ስለሆነ ማለት ነው። ቅራም ተብሎ ቢያዝም አይቀራም ማለት ላኪን ሲያቅ የሚያመለክተው ما أنا بقارئ እኔ አንባቢ አይደለሁም ማለት፣ አይ ከዚህ በፊት አንብቤ አላውቅም ወይም ማንበብ የሚባል ነገር አልችልም ማለት ነው። አሁን ሁለተኛው ሶስተኛም ጊዜ እንደዚያ ያዛቸው። الأمر شديد ጉዳዩ ከባድ ነው። الأمر ثقيل ጠንካራ ነው። ብዙ ጫንቃ ይጠይቃል ለመሸከም። አላህ ከዛ በኋላ اقرأ باسم ربك الذي خلق ኸብ ነገር ፈልገህም ማንበብ ያንተ ኃላፊነት ነው ማለት ነው። اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم الذي علم بالقلم አለ አላህ። የእውቀት ማስተማሪያ የሆነውን ምን ጠቀሰ? ምን ጠቀሰ? ቀለም ጠቀሰ፣ መጻፊያ ጠቀሰ። ቢማና ምን ማለት ነው? የሰው ልጅ በዙሪያው ካለው ነገር ይማራል። ቀለም ባይጠቀስ ኖሮ ዓለምን ዙሪያ ያለውን ነገር ተመልከት፣ ዓለምን ተመልከት፣ ሰማይ ተመልከት፣ ምድርን ተመልከት። ለሁሉም ባሪያ ለሆነ ፍጥረት እቺ ምድር እቺ ሰማይ ስትመጣ ዋጋ አላት። ተመልከት አላቸው ነብዩ ሰለላሁ ዐለይሂ ወሰለም። አንብብ አንብብ። ሁለተኛው ማንበብ የሚባለው ነገር ደግሞ በአደዋት ማንበብ ነው። ትምህርት ቤት ገብቶ ተቋም ውስጥ ገብቶ አይደለም መማር አይደለም መጽሐፍ ማንበብ ምናምን የሚባሉ skill ኦችን ችሎ ማንበብ ነው። ለዛ አላሁ ዐዘ ወጀል ምና الذي علم بالقلم አለ። ያ በቀለም ያስተማረው በሆነ ጌታ ስም አንብብ አለ አላህ። እዚህ እውቀት የሚገኝባቸውን መናቢሮች አላህ በሁለት ጠቀሳቸው። አንደኛው informally ሰዎች ከእርስ በርስ ግንኙነታቸው ፍጥረት ዓለሙን በመመልከት በማየት በመመራመር ማወቅ ይችላሉ። ይሄ አንደኛው መንገድ ነው። كما قال الله عز وجل وفي الأرض آيات للموقنين وفي أنفسكم أفلا تبصرون። በምድር ላይ በልቦናቸው ውስጥ በአላህ መኖር ላይ እርግጠኝነት እንዲኖር ለሚሹ ግለሰቦች ያ ደግሞ ጥርጥር ለሌለባቸው ሰዎች ምን አለ? ታላላቅ ተአምሮች አሉ ምድር ላይ። አይን፣ ጆሮ፣ እጅ፣ ጥፍር ምናምን እንደዚህ ምላስ ሲያወራም وكيف لا يستغرب الإنسان የሰው ልጅ እንዴት አይገርመውም? አሁን ይሄ ሁሉ ነገር እንዴት በአንድ ጊዜ spontaneously ዝም ብሎ መጥቶ ቁጭ እንዴት አለ ይችላል? وفي أنفسكم أفلا تبصرون። ዙሩና ነፍሶቻችሁን ተመልከቱ፣ አፈጣጠራችሁን የሰው ልጅ ምን እንደሚመስል እዩ አለ አላሁ ዐዘ ወጀል። ይሄ اقرأ ማለት ነው። ሲነበብ ግን ምንድነው የሚደረገው ነው ዋናው ነጥብ። የመጀመሪያው ነገር ያው ተማሪ ስለሆናችሁ አብዛኞቻችሁ ከኛ ስህተት እንድትማሩ ነው የምነግራችሁ። ብዙ ሰዎች አሉ ብዙ ያነበቡ ብዙ ያላነበቡ አንብበዋል። ያው መጽሐፍቶቹ በጣም ብዙ ናቸው። ያነበቧቸው መጽሐፍቶች ግን ዋጋ አልሰጧቸውም።
ማንበብ የሚባለው ነገር አላሁ ዐዘ ወጀል በፈለገበት መንገድ ሲፈጸም ነው ምን የሚኖረው ጥቅም የሚኖረው። የመጀመሪያው የሚነበበው በአላህ ስም ነው። የሚነበበው በአላህ ስም ነው። ያው ቁርአን ሲያነብ ብቻ ነው ሰው ቢስሚላህ ራህማን ራሂም ብሎ የሚያነብ። አሁን ኬሚስትሪ፣ ፊዚክስ፣ ባዮሎጂ ምናምን መጽሐፍ ሲያነብ ቢስሚላህ ራህማን ራሂም ብሎ የሚጀምር ሰው አጅር የለውም። አላ ኩሊ ሃል አላህ ያለው ግን اقرأ باسم ربك الذي خلق፣ በፈጠረህ ጌታ ስም አንብብ። هو الذي وجهك لهذا العلم وهو الذي علمك፣ ያሳወቀህ ወደዚህ እውቀት ያቅጣጨህ ማን ነው? አላህ ነው። أليس كذلك? ስለዚህ ማንበብ ያለብህ በፈጠረህ ጌታ ስም ነው፣ በአላህ ስም ነው ማንበብ ያለብህ። በአላህ ስም ያልተነበበ አላህ ዘንድ ያለ ዋጋ ትንሽ ነው። በምድር ላይ በጣም ብዙ ለውጥ ያመጣ ቢመስል اقرأ باسم ربك الذي خلق። ይሄ ማለት ምን ማለት ነው? በጠቅላላው ስንማር፣ ስንሰራ፣ ስንወጣ፣ ስንወርድ፣ ስናጠና፣ በትምህርት ዓለም ውስጥ ስንጓዝ፣ በንባብ ዓለም ውስጥ ስንጓዝ፣ እውቀት ለመፈለግ ስንንከራተት የምንንከራተተው ለማን ብለን ነው? ለማን ብለን ነው? ለአላህ ብለን ነው። አለበለዚያ ምን ፋይዳ ቢስ ነው፣ ፋይዳ ቢስ ነው። ለምንድን ነው ግን በአላህ ስም ማንበብ የሚያስፈልገው ካልን ሶስት ምክንያት ይመጣልናል። ሶስት ምክንያት ይመጣልናል። አንደኛው لأن الله قد حرر العقل፣ የመጀመሪያው ነገር አላሁ ዐዘ ወጀል አእምሮን ነፃ አድርጎ መፍጠሩ ነው። አእምሮ ባሪያ አይደለም፣ ነፃ የሆነ ፍጥረት ነው። የአላሁ ዐዘ ወጀል አእምሮን ነፃ አድርጎ መፍጠሩ ነው። አእምሮን ከተለያዩ ሸዕወዛት፣ ዝባዝንኬ፣ አልባሌ ከሆኑ ነገሮች፣ ከቀደመ ባህል፣ ወግ፣ ልማድ በሙሉ እስር ነፃ አድርጎታል። አንዳንድ ሰው ምን ይላል? እንዲህ ነገር ለምን ታደርጋለህ? አባቴ ሲያደርግ አይቼ ነው ይላል። አያቴ ሲያደርግ አይቼ ነው። ዘመድ አዝማዶች የተገኙት እዚህ ላይ ነው ይላል። ምን ማለት ነው? አላሁ ዐዘ ወጀል የሰጠውን ትልቅ አእምሮ የሚባል ኒዕማ አለመጠቀም ማለት ነው። ናም አላህ አእምሮን ነፃ አድርጎ የፈጠረው ምን እንድታደርግ ነው? እንድትማር፣ እንድታውቅ፣ እንድትመራመር፣ እንድትመለከትበት፣ ለምን፣ እንዴት፣ መቼ ብለህ እንድትጠይቅ ነው። አላህ እንግዲህ አእምሮን በዚህ ደረጃ ነው የፈጠረው። ሑር አድርጎ ነው የፈጠረው። ነፃ ነው አእምሮ። አላህ ለዛ ነው ወመን አደሉ ሚመን ኢተበዐ ሀዋህ ያለው። ልቦለዱን ከተከተለ ሰው በላይ የጠመመ ማን አለ ያለው አላህ ለዛ ነው። ለምን ይሄ ልቦለድ የሚለው ቃል እንዴት አንተ ይሄ ልቦለድ የሚለውን ቃል እንዴት ከአእምሮ ነፃነት ጋር አገናኘው ካላችሁ ቀጥሎ የመጣ የቁርአን አንቀጽ በግልጽ ይነግረናል። ምን ይላል? ቢገይሪ ሁደን ሚነላህ፣ ከአላህ በመጣ ቅናቻ ስላልተነበበ ነው። አለይሰ ዛሊክ። አላህም ደግሞ ምን ያለው? اقرأ باسم ربك الذي خلق بغير هدى من الله፣ ከአላህ ቅናቻ ውጪ ከአላህ መንገድ ውጪ ስለተሰራበት ነው። طيب ሰዎችም እውነታው እንዲገለጽላቸው ነብዩ ሰለላሁ ዐለይሂ ወሰለም መልእክት በሰጧቸው ጊዜ ወኢዛ ቂለ ለሁም እተቢዑ ተከተሉ የተባሉ ጊዜ ምን ማ አንዘለ አላህ ጌታችሁ ያወረደ እውነት ተከተሉ የተባሉ ቃሉ ምን ይላሉ? በል ነተቢዑ ማ አልፈይና ዐለይሂ አባኡና፣ የምንከተለው አባቶቻችን የሰሩትን ነገር ነው። እንዴ ከአባቶቼ መንገድ ልታስወጣኝ ነው የሚለው ሰው። ከአባቶቼ መንገድ ልታስወጣኝ ስንት ዘመን ከኖርበት አንተ ዛሬ መተክ ይሄ ነገር አይደለም የምትል ነው። ጋሊሌዮ ጋሊሊም የተሰቀለው እንደዛው ነው። እውነት ነው አይደለም? ስንት ዘመን 1000 ዓመት ምድር ጠፍጣፋ ናት ብለው ሲቆዩ ሲጮሁ ቆዩና ኧረ ምድር በፍጹም ጠፍጣፋ አይደለችም አለ። ምድርማ ኩሬዊ ናት፣ ምንድነው oval shaped ናት፣ እንቁላል ቅርጽ ናት ምድር አለ። ተው አሉት አልተውም፣ ተው አሉት አልተው፣ ሰቀሉት። ያው ግን ያው እኛ አሁንም ከሱ መሰቀል በኋላ ምን ሆነናል? ምድር oval shaped መሆኗን አምነን ተከትለናል። أليس كذلك? በቃ አንዳንድ ሰው ለምን እንዴት ብሎ ስለማይጠይቅ አእምሮ ነፃነቱን አያውቅም። አላህ ግን አእምሮን የፈጠረው ተቃራኒ ነው። አያችሁ፣ ለዛ ነው አላሁ ዐዘ ወጀል قالوا بل نتبع ما ألفينا ያሉትን ሰዎች ما ألفينا عليه آباءنا የለመድነውን ወግ ባህላችንን የምንከተለው ያሉትን ሰዎች አላህ ወቀሳቸው። أولو كان آباؤهم አባቶቻቸው አልነበሩምን? አለ አላሁ ዐዘ ወጀል لا يعقلون شيئا ولا يهتدون። እንደ አያስተነትኑም፣ መሀይማን ነበሩ እንደ አባቶቻቸው እውቀት አልባ ነበሩ፣ ቀጥተኛ መንገድ ላይ አልነበሩ ማለት ነው። ምን ማለታቸው ነው እነዚህ ሰዎች? አላህ አእምሮ በትላንት ማንነት የማይታሰር ነፃ ፍጡር መሆኑ ነው የመጀመሪያው ነገር። የሰው ልጅ እውቀት የሚባል ነገር እንዲፈልግ፣ እንዲያስተነትን፣ ለዛ እንዲኖር የሚያስገድደው ማለት ነው። ሁለተኛው በምድር ላይ የመጣንበት ኃላፊነት ነው። ዝም ብሎ እንደዚሁ ለዝባዝንኬ ለምናምን የተፈጠረ ሰው የለም። የሰው ልጅ በምድር ላይ የመጣው ለቁም ነገር ነው። ቁም ነገሩ ሶስት ነው።
እነዚህን ቁም ነገሮች ለማሟላት ደግሞ ማንበብ፣ መማር፣ ማወቅ፣ መመራመር ግዴታ ነው። ያሉትን እየሰሙ ብቻ መከተል አይቻልም። አላህ በምድር ላይ የሰው ልጅን ያስገኘው ለሶስት ሙሂማ ነው። የመጀመሪያው ሙሂማ ምንድን ነው አለ? وما خلقت الجن والإنس إلا ليعبدون። هو العبادة። ዒባዳ ደግሞ ያለ መረጃ አይሆንም። ሸህ ሙስጤ ተነስና ሮብና ማክሰኞ እንጹም ምናምን ልትጾማል ይሆናል? አይሆንም። መረጃ አምጣ ነው ትላለህ። هات بالدليل قل هاتوا برهانكم፣ መረጃችሁን አምጡ ነው ይባላል። أليس كذلك? قل هاتوا برهانكم፣ መረጃ ያስፈልጋል። ስለዚህ ምን አለ ማለት ነው? ማንበብ ማወቅ የሚባል ነገር ዋጋ አለው ማለት وما خلقت الجن والإنس إلا ليعبدون ስለሆነ። አሃ፣ ሁለተኛው የመጣንበት ዓላማ ደግሞ ምንድን ነው? የአላሁ عز وجل ምድር ላይ ኸሊፋዎች መሆን፣ አምባሳደር መሆን፣ የአላህን ህግ ፍላጎትና ስርዓት በምድር ላይ አሰናድቶ ሰርቶ ፈጽሞ አላህ እንደሚፈልገው ምድር አድርጎ መጓዝ ነው። እንዴ ታዲያ መሀይም አምባሳደር አለ እንዴ? መሀይም ሆኖ አምባሳደር መሆን ይቻላል? አይቻልም። ለምን? አላሁ عز وجل ይሄንን የቁርአን አንቀጽ እንኳን ያገናኘው ከምን ጋር ነው? ከእውቀት ጋር ነው። ነው አይደለም? وإذ قال ربك للملائكة إني جاعل في الأرض خليفة قالوا أتجعل فيها من يفسد فيها ويسفك الدماء ونحن نسبح بحمدك ونقدس لك قال إني أعلم ما لا تعلمون። አሁን ተመልከቱ፣ አላህ ومن أحسن من الله حديثا፣ አላህ በጣም ምርጥ ተናጋሪ ነው። ምን አለ አላህ? ለመላእክቶቹ ባለ ጊዜ አስታውስ አለ፣ በምድር ላይ ምትክ ላደርግ ነው አለ። ሰው የኔን ፍላጎት በምድር ላይ የሚያስፈጽም፣ ኃላፊነት የሚሰጠው፣ የአላህን ሪሳላ ታላቅ መልእክት የሚሸከም ፍጡር ላደርግ ነው አለ። ወዲያውኑ መላእክቶቹ ምን አሉ? በቀደመ እውቀታቸው ተንተርሰው አሃ አሉና ወዲያውኑ ነገሩን ከምን አገናኙት? ከፈሳድ ጋር አገናኙት። አይደል እንዴ? እንዴት ሰው ትፈጥራለህ? ያ እንደነገርከ ምን የሚያደርግ ደም የሚያፋስስ ሰው የሚገድል አሉና ጉዳዩን ከምን አገናኙት? ከምን አገናኙት? ከፈሳድ አገናኙት፣ ከአኽላቅ፣ ከስነ ምግባር። እኛ ምን የምናደርግህ አሉ። نحن نسبحك ونقدس لك፣ እኛ ምን እናደርጋለን? እንገዛሃለን፣ አንተን እናጠራሃለን፣ እንቀድስሃለን አሉ። ከምን አገናኙት ጉዳዩ? ከአምልኮ፣ ከዒባዳ። አላህ ጉዳዩ ከዛ ነው የሚገናኙ አላቸው። إني أعلم ما لا تعلمون አለ። ወዲያው ምን አለ? وعلم آدم الأسماء كلها ثم عرضهم على الملائكة። መላእክቱ አደምን ጠራውና የነገርን ስም በሙሉ አስታወቀው። የመጀመሪያው ሰው ልጅ የሚያውቀው ነገር ምንድነው? በዚች ምድር ላይ ስም እኮ ነው። ስም ነው አይደል የሚያውቀው? ስም እኮ ትልቁ ነገሩ የሚያውቀው ስም ነው። ትምህርት ቤት ከመሄዱ በፊት ራሱ ሰው መንገድ ላይ ሲያገኘው የሚጠይቀው የመጀመሪያው ጥያቄ ማን ነው? ስም ማን ነው ነው። ትልቅ ሰው አግኝታችሁ ስም ማን ነው አይባልም መቼም። አሰላም አለይኩም ነው። ህፃን ልጅ ሲሆን ግን ምንድን ነው የሚሆነው? ስም ማን ነው ነው። አዳው ይሄ ነው። ተፈጥሮ እውነታችን ይሄ ነው። የሰው ልጅ የመጀመሪያ የሚማረው ነገር ስም ነው። ወዐለመ አደመ አልአስማአ ኩለሃ፣ የነገርን ስም በሙሉ አላህ ካሳወቀው በኋላ ማዕረደሁም ዐለል መላኢካ፣ መላእክቶቹን ጠራቸውና እስቲ አሁን ተፎካከሩ አላቸው። የመላእክቶችን የስነ ምግባር ልቅናና የዒባዳ ባለቤትነት ከምን ጋር አወዳደረው አላህ? ከእውቀት ጋር አወዳደረው። አያችሁ፣ ኸሊፋ መሆን ምን ስለሚፈልግ ነው? ትልቅ የሚፈልገው ነገር እውቀት ስለሆነ ነው። وعلم آدم الأسماء كلها ثم عرضهم على الملائكة فقال أنبئوني إن كنتم تعلمون። እነሱም እጅ ሰጡ። قالوا سبحانك لا علم لنا إلا ما علمتنا፣ አንተ ያወቅ ያሳወከን እንጂ የምናውቀው ነገር የለም። ሁሉም ነገር በምድር ላይ የአላህ ኸሊፋነት በምድር ላይ መተክ እዚህ ጋራጅ ሰራተኛም ሁን ሐኪም፣ ኢንጂነርም ሁን ጠባቂ ምንድነህ? የእውቀት ባለቤት መሆን ያለብህ። ይሄ ትልቁ የሰው ልጅ ሙሂማ ነው። ሶስተኛ በምድር ላይ የመጣንበት ነገር ምንድን ነው? استعمار الأرض ነው። ምድርን ማልማት፣ ማበልጸግ፣ ማሻሻል ነው። ነው አይደለም? كما قال صالح لقومه واستعمركم فيها እንዳለው አላህ በምድር ላይ አሳማሪ አበልጻጊ አድርጎ ነው የፈጠራችኋል። ምድርን ለማሳመር ለማበልጸግ ምን ያስፈልጋል? ምን ያስፈልጋል? እውቀት ያስፈልጋል። ዝም ብሎ ማበልጸግ ይቻላል እንዴ? አይቻልም። እንዴት ብለህ ታበልጽጋለህ? ዝም ብለህ የሰው ልጅ አሁን እኮ እቺ አሁን ስልክ እዚህ ጋር ያስቀመጥኳት ይሄ ማይክራፎን ምናምን ከምርምር ከጥናት ከምናምን በኋላ ይመጣል እንዴ? ነው አይደለም? እስቲ አንድ የሰራውን ነገር ንገረኝ። ምርምር ጥናት ስራ ከሌለ ምን የለም፣ ብልጽግና የሚባል ነገር የለም። አይደለም እንዴ? ይሄ እንዲመጣ ምን ማድረግ ያስፈልጋል? እውቀት ያስፈልጋል። ከመሬት ተነስተህ ምናምን አትሰራም። የተወሰነ መሰረታዊ የሆነ እውቀት ያስፈልጋል። ማን ነው ይሄ አፕልን የሰራው ሰው፣ ማኪንቶሽን የሰራው ማን ነው? ስቲቭ ጆብስ ሞቷል አይደል? ስቲቭ ጆብስ college drop out ነው። ኮሌጅ ገብቶ አልተመረቀም። ያው ጥሎ ነው የወጣው። ከዛ አንዱ አብዛኞቹ የዓለም እንትኖች College dropouts ናቸው ምናምን ብሎ ሲያደንቅ ሰማሁት። አሃ፣ ማኪንቶሽ የሚባል ኮምፒውተር ለመስራት ማለት ነው ስቲቭ ጆብስ ዩኒቨርሲቲ ገብቶ calligraphy ባይማር ኖሮ ማኪንቶሽ የሚባል ሀሳብ አይኖረውም ነበር። ለእያንዳንዱ innovations፣ ለእያንዳንዱ ፈጠራዎች ውጤቶች ምን ነበረ ማለት ነው? ከጀርባው እውቀት ነበረ፣ ትምህርት ነበረ፣ ንባብ ነበረ፣ ምልከታ ነበረ፣ بحث ነበረ፣ ملاحظة ነበረ። እነዚህ ስላሉ ነው የሰው ልጅ ምን ያደረገው? ይሄን የሰራው። ሁለት የመጀመሪያው እንዳልኩት አሁን ይሄን ለማብራራት ያመጣሁት በፈጠረህ ጌታ ስም አንብብ ለማለት ነው። ስለዚህ አላህ የፈጠረን ዓላማ አለ። እነዚህ ዓላማዎች በሙሉ እውቀት ይፈልጋሉ። ከነዚህ ሶስት መነሻዎች አንጻር ሰው ሲያነብ በማን ስም ነው ማንበብ ያለበት? በ الله عز وجل ስም። ካለበለዚያ ድካም ነው ወንድሞቼ፣ እናቶች፣ ድካም ነው። በእኔና ብዙ ጊዜ የማወራው ነገር ነው። በእኔና በማርታ መካከል ዩኒቨርሲቲ ገብተን ተመርቀን ስንወጣ ያለው ልዩነት لا إله إلا الله محمد رسول الله እንጂ አበበም ጫላም በቀለም ፕሮፌሰሮች ሆነዋል። ሐቂቃ ይሄ ነው፣ ሆነዋል። እኛ ስንሆን ግን ልዩነቱ ምንድነው? በምድር ላይ እነዚህ ሶስት ኃላፊነቶች ከግምት አስገብተን ነው የምንሆነው። ስለዚህ ምን አለን? እኛ የበለጠ ትልቅ cause አለን፣ ኃላፊነት አለብን፣ ትልቅ መነሻ አለን። ምን የምናደርግበት፣ በጣም የምናነብበት፣ የምንመራመርበት፣ የምንሰራበት ትልቅ መነሻ አለን። ምክንያቱም የእኛ መነሻ ምድራዊ አይደለም፣ ዘላለማዊ መነሻ ነው። ሁለተኛው በንባብ ሂደት ውስጥ ምን ያስፈልጋል? ስርዓት ያስፈልጋል፣ formality ያስፈልጋል። እንደው ዝም ብዬ አንዳንድ አሁን በጣም እያየው ያለሁት እንትን አለ፣ ምንድን ነው ልማድ ማለት ይቻላል። ልማድ አለ። በቃ ምን ችግር አለው ማንበብ መጻፍ ምናምን ከቻልኩ I can read everything፣ ከዛ ሁሉንም አንስቼ አነባለሁ፣ ሁሉንም አንስቼ እናገራለሁ፣ ሁሉንም አንስቼ አውቃለሁ ምናምን ማለት ነው። We call them still rocking personalities ይባላሉ። Still rocking ታውቃላችሁ? ሁሉም ቦታ የሚረግጥ ማለት ነው። ይሄም ሲያይ ያስደስተዋል፣ ያም ሲያይ እንደዚህ አይነት ሰዎች ምን መሰላችሁ የሚሆኑት? ድሮ አንድ ምሳሌ እንሰጥ ነበር። በጣም የፊክር መጽሐፍቶች፣ ቅድም አሁን ሙኬ ሲያነሳቸው የነበሩ የፊክር መጽሐፍቶች ምናምን የሚያነቡ ሰዎች ሁሉንም ያደንቃሉ። Unfortunately አብዛኞቹ መጽሐፍቶች እርስ በርሳቸው ይጣረሳሉ። ስላልገባቸው ሁሉንም ያደንቋቸው። ዛሬ رحمة الله عليه ሰይድ ቁጥብ መጽሐፍ አንድ ልጅ አነበበና ማሻአላህ በጣም እኮ የሚገርም ነው ምናምን ምናምን ብሎ ሄደ። ከወር በኋላ ስንገናኝ የሌላ አንድ Islamic philosopher የማሊክ ቢን ነቢ የሚባልን ሰውዬ መጽሐፍ አነበበና የሚገርም ሰው እኮ አገኘው ምናምን ብሎ አሁንም ማሊክ ቢን ነቢ ማድነቅ ጀመረ። ወንድሜ ሁለቱንም አላነበብክም አልኩት። لأنه في ذاك الكتاب ሰይድ ቁጥብ ذاك المغربي الذي يقول ذاك وذاك የሚለው ማሊክ ቢን ነቢን እየወቀሰ ነው። وأنت تشهد له بالصلاح ለሁለቱም ማለት ነው። ሁለቱም ምርጦች ናቸው ብለህ ታወራለህ። እርስ በርሳቸው የተጣረሰ መጽሐፍ ነው ያነበቡት። ይሄ ምን ማለት ነው? Formal የሆነ education ካለመያዝ የመጣ problem ነው። የሰው ልጅ ከአንደኛ እስከ 12ኛ ክፍል የሚማረው እውቀት ምን ስላለው ነው? መሰላል ስላለው ነው። ፊቅሁ ሻፊዕያ حفظه الله ሼክ ሰይድ ዩሱፍ መንሱር ጋር ፊቅሁ ሻፊዕያ የሚባል ኪታብ ሲቀራ መጀመሪያ ይጠይቋቸዋል ሄደው የስንተኛ ክፍል ነው ይላሉ። እንደዚህ እንደዚህ ነኝ። በቃ እስቲ ምን ምን ኪታብ ቀርተሃል? አንድ ልጅ ሊቀሩ ከመጡ ልጆች መካከል አንዋር መስጂድ እያሉ ነው። እኔ ኡሱሉ ሰላሳ ቀርቻለሁ አላቸው። ከዛ እሽ ማሻአላህ ጥሩ ነው አሉት። እዛ ሪያድ ቀርቻለሁ አሉት። ብሉገል መራም ቀርቻለሁ አላቸው። ኡምዳ ቀርቻለሁ አቦካው አሉት። እንዴት አሉ? ትምህርትን ስትማር ከአንደኛ ክፍል 12ኛ ክፍል ዘለህ ነበር እንዴ አሉት። አልዘለልክም። ኡሱሉ ሰላሳ የአንደኛ ክፍል ኪታብ ነው። ብሉገል መራም የ12ኛ ክፍል ኪታብ ነው። ከአንደኛ እስከ 12ኛ ክፍል 11 ዓመቶች አሉ። በእነዚህ ዓመቶች ውስጥ የተያዘ እውቀት ከሌለ ብሉገል መራም ስቀራ የመጀመሪያው ሁለተኛው ሐዲስ ይጋጫል። እንዴት ጀማ አደረካቸው? እንዴት ገቡ አሉት። ገብተው እንዴት ገቡ? እንደዛ ካልሆነ መስከረም በአንደኛው ሐዲስ፣ ጥቅምት በሌላኛው ሐዲስ ፈትዋ ትሰጣለህ። እንደዛ ነው የሚሆነው። ስለዚህ እውቀት የራሱን የቻለ መሰረታዊ ሂደት አለው ማለት ነው። ከዛ ሰፊና፣ አቢ ሹጃ፣ ባፈድል የሚባሉ ኪታቦች የተቀሩ ስናየው እኛ ኪታቡን ሰፊና የት ሲቀራ ትንሽዬ ናት፣ አንድ 16 ገጽ ናት። በ credit hour የ3 credit hour course ናት። አንድ 3 credit hour አንዴ ከወሰድካት ታልቃለች፣ 3 ሰዓት ማለት ነው። ከዛ አቢ ሹጃ አለ ትንሽ ቦርቀቅ ይላል። ከዛ ባፈድል አለ፣ ያ አይን ቦረቀቅም አንዳንድ ሀሳቦች ጣል ጣል ያደርጋል። ከዛ ዑምደቱ ሳሊክ ዑደቱ ናሲክ የሚባል ደግሞ ቦርቀቅ ያለ መጽሐፍ አለ። ልክ ዑምዳ ስንጀምር ሼኽ ሰዒድ አልኳቸው፣ ና ኪታቦቹን ስናያቸው አልኳቸው ምን እየሆኑ ነው የመጡት? እየሰፉ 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 ነው የመጡት። ስለዚህ የሚሻለው አልኳቸው የመጨረሻውን ትልቁን ኪታብ ንገሩና እሱን እንቅራውና ጊዜ ከመፍጀት ብንተው ይሻላል አልኳቸው።
አይ ሰምሃር አለ። እውር አሉ። እውር ታውቃላችሁ? አይኑ ማየት ያልቻለ ግለሰብ እውር ተራራ ጫፍ ላይ ባስቀምጠው ምንድን ነው የሚሆነው አሉ። አው ተራራ ጫፍ ላይ ምን የሚሆን ይመስላችኋል? አያችሁ፣ ተራራ ጫፍ ላይ ካለ ማየት አይችልም አይደል? እራመዳለሁ ካለ የት ነው የሚገኘው? ታች ሰፊና ማለት ነው። ገብታችሁ ሰፊና ነው የሚገኘው። ካልሆነ መቆም ነው የሚችለው። እንዲህ ነው የምትሆነው አሉ። ወይ ትቆማለህ ወይ እራመዳለሁ ካልክ መልሰህ ሰፊና አገኛለሁ አሉ። هذا ذكر قاطع لي በጣም ቆራጭ የሆነ ንግግር ነበር። A formal education had a real importance in life። ምንም ጥርጥር የለም። ሰው ተደሩጅ የሚቀራበት ምክንያት የሚያነብበት ምክንያት ዋጋ አለው። ስለዚህ ዋጋ አለው። ለዛ ነው አላህ الذي علم بالقلم ያለው። ጨርሻለሁ። ሁለተኛው ነገር ይሄ ነው። ስለዚህ በየትኛውም የትምህርት መንገድ ላይ ተሳሁል ማድረግ አይቻልም፣ ተገቢም አይደለም። እያንዳንዷን step of education ማለፍ ያስፈልጋል፣ በስርዓት ማለፍ ያስፈልጋል። ሶስተኛው አላህ እዛው ላይ የተናገረውን የቁርአን አንቀጽ ነው የምናገረው። الذي ምንድነው علم الإنسان ما لم يعلم አለ። ስለዚህ ምን አለ ማለት ነው? ከዚህ የቁርአን አንቀጽ የምንለው guidance አለ፣ እርዳታ አለ። Class ውስጥ ገብታችሁ 11ኛ ክፍል 12ኛ ክፍል class ገብታችሁ የሆነ ከመካከላችሁ አንዱን genius ልጅ እስቲ አንተ ውጣና ፊዚክስ አስተምር፣ እስቲ አንተ ኬሚስትሪ አስተምር ነው የምትሉት ወይንስ መምህር የሚባል ነገር አለ? ሁሉም እውቀት guidance ያስፈልገዋል። ሁሉም እውቀት የሚያግዘው፣ የሚያሳየው፣ የሚያስተካክለው ግለሰብ መኖር አለበት። ለዛ ነው አላህ የማያውቅ ሲሆን የሰው ልጅን ያሳወቀው ብሎ የዘጋው። የአላህ ማሳወቅ ነው። ነብዩ ሰለላሁ ዐለይሂ ወሰለም ምን ያደርጋቸው? ያሳወቃቸው። ስለዚህ you need guidance። ዝም ብለህ ተነስተህ አይደለም የምታነበው። ዝም ብላችሁ ተነስታችሁ አይደለም የምታነቡት። ስለዚህ guidance ያስፈልጋል። ስለዚህ አሁን ስለ እስልምና ማንበብ የፈለገ ሰው ከትንሽ መጽሐፍቶች ነው መጀመሪያ፣ ትንሽ መጽሐፍቶች እስልምና ምንድን ነው? አንድ ጓደኛ ሁሴን ባዲሽ የሚባል ቆንጆ መጽሐፍ ተርጉመን ይህ ነው ኢስላም የምትል በጣም መባዲኡን ማወቅ ለፈለገ ሰው እስልምና በጣም best መጽሐፍ ነው። ከዛ ሲልሲላ ይጠብቃል፣ ደረጃውን እየጠበቀ ነው የሚያነባው እንጂ ዛሬ በጣም የሆነ ሰው ወይ social media ዘመን ነው ታውቃላችሁ፣ የሚገርም መጽሐፍ እኮ አግኝቼ አጋጥሞኝ ምናምን ብሎ ሲለጥፍ ሄዳችሁ ያ መክፈት የለባችሁም። ወለው fiction ቢሆን እንደዛው ነው። የአዳም ረታን መጽሐፍ የአዳም ረታን አማርኛ እንዲገባ መጀመሪያ አቤ ጉበኛውን አልወለድ ማወቅ አለበት። አማርኛ የሚታወቀው እንደዛ ነው። ስለዚህ ሁሉም ሰው የሚያነባውን የአማርኛ ደረጃ የሚለየው በዚህ ሂደት ነው። ምን ያስፈልጋል? ደረጃ ያስፈልጋል። ወከዛሊክ guidance ያስፈልጋል። በእውቀት ሂደት ውስጥ በንባብ ሂደት ውስጥ ከየት የት ሊሄድ የሚለውን ነገር ለማወቅ ከዚህ በፊት ያነበቡ ልማድ ያላቸው ሰዎችን አግኝቶ ምን ማድረግ ያስፈልጋል? መጠየቅ፣ መማር፣ ከሂደታቸው ከስህተታቸው መማር ያስፈልጋል። ይሄንን ያደረገ ሰው አራተኛው ደረጃ ላይ ይደርሳል። አራተኛው ደረጃ ያወቀውን እውቀት በቻለው አቅም ማስተላለፍ ነው። ንባብ የበለጠ የሚዳብረው ባስተላለፍነው ቁጥር ነው፣ በረገጥነው ቁጥር ነው። መቼም መሰረት በጣም ሲጠቀጠቅ ነው የሚሞላው። በክርክር፣ በውይይት፣ በጭቅጭቅ።